እንግዲህ ወደ ገጠር እንወጣለን ከመስቀል በኋላ ማለት ነው። የሻኛ ቀን ሻኛ ከተቆረሰ በኋላ በጉራጌ ባህል እንግዲህ ምን እንደሚደረግ ዛሬ አሳያችኋለሁ፣ ነግራችኋለሁኝ ማለት ነው። በእናንተ ባህል ደግሞ ምን እንደሚደረግ፣ ምን ተይዞ እንደሚኬድ፣ የእናት ቤተሰብ ጋር እንዲሁም ደግሞ የሴት ቤተሰብ ጋርና የወንድ ቤተሰብ ጋር ምን ምን ተይዞ እንደሚኬድ እንግዲህ በእናንተ አስቀምጡልኝ፣ በእኛ ደግሞ እነግራችኋለሁኝ። እስከ ፍጻሜ ድረስ አብራችሁኝ ሆኖ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ በያላችሁበት ዓለም ዳርቻ ሁሉ ብዝት ትርፍርፍ ይበልልኝ ያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ እንግዲህ ወደ ገጠር ነው ማለት ነውና መስቀል ከመድረሱ በፊት እንዲሁም ደግሞ ከመስቀል በኋላ ሴት ልጅም ወደ እናት አባቷ ቤት ከዛም ደግሞ ወደ እሱ እናት አባት ቤት ሲኬድ በጉራጌ ባህል ምን ተይዞ እንደሚኬድ ዛሬ እንግዲህ አሳያችኋለሁኝ፣ እነግራችኋለሁኝ። እናንተም ደግሞ በእናንተ ባህል ደግሞ ምን ምን ተይዞ እንደሚኬድ ደግሞ comment ላይ ጻፉልኝ ማለት ነውና ውድ ቤተሰቦቼ ቪዲዮን like በማድረግ ጀምሩ። አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። ቀጥታ ወደ ገደለው። እንግዲህ ዛሬ ሻኛ የሚቆረስበት ቀን ነው፣ ማክሰኞ ቀን ነው እንግዲህ የሚቆረሰው ማለት ነውና ስለዚህ እኛም ደግሞ የወንድማማቾች ሚስቶች ተሰባስበን እንግዲህ በአንድነት ወደ ባሎቻችን ቤተሰብ ጋር ለመሄድ እንግዲህ ተቀጣጥረናል ማለት ነው። እስከ ፍጻሜ ድረስ አብራችሁኝ ሁኑ እላችኋለሁኝ ውዶችዬ። እኔ ከቤት እየወጣው ነው፣ ምክንያቱም ትንሽ አሞኛል። መስቀል ብዙም አልተስማማኝም ባልልም እግዚአብሔር ይመስገን ለዚህ ቀን ስላደረሰኝ ማለት ነውና ስለዚህ በጉራጌ ባህል ወደ ባልየው ቤተሰብ ጋር ስትሄዱ ከቻላችሁ እንዳቅማችሁ ነው። በነገራችን ላይ ማለት ምንም ሳትይዙ መሄድም ትችላላችሁ። ግን በጉራጌ ባህል ደግሞ ወደ ባልየው ቤተሰብ ጋር ስትሄዱ ዳቦ ደፍታችሁ እንዲሁም ደግሞ ለራሳቸው ወይም ደግሞ የፀጉር ቅቤ ይዛችሁ ሂዳችሁ ደግሞ ሀማቻችሁ ወይም ደግሞ የባላችሁ እናት ማለት ነውና ፀጉራቸውን ትቀባላችሁ። የሚጠጣ ነገር አቅማችሁ ከቻለ፣ ካልቻለ ደግሞ ቡናና እንዲሁም ደግሞ የጭንቅላት ቅቤ ማለት የፀጉር ቅቤ እንዲሁም ደግሞ ያው ዳቦ ይዛችሁ ትሄዳላችሁ። እዛው ሻኛው ከቀረበ በኋላ እናንተም የያዛችሁት ነገር ይቀርባል። ከዛ ደግሞ ትመረቃላችሁ ማለት ነው። እንግዲህ እኛ ካለን አንፃር እንግዲህ ዳቦ ደፍተን አቅማችን የቻለውን ነገር አድርገን ለሁለት ሂደናልና በጣም ነው ደስ የሚለው። በተለይ ደግሞ ሁለት ስትሆኑ ይሻላል ማለት ነውና ለብቻ ሁለት መሆን ሶስት መሆን ይሻላል የበለጠ ነገር ማድረግ ስለምትችሉ ማለት ነውና ያቅማችሁን አድርጋችሁ ትሄዳላችሁ። እንዲሁ ዝም ብላችሁ ዝው ብላችሁ መሄድም ትችላላችሁ። ግን ይህ ባህላችን አይደለም ማለት በተቻለ መጠን እንደዛ አድርጋችሁ ነው መሄድ ያለባችሁ እላችኋለሁኝ። ውድ ቤተሰቦቼ እንዳልኳችሁ comment ላይ ጻፉልኝ። እናንተ በባህላቸው እንዴት አድርጋችሁ ነው የምትሄዱት ማለት ነው። እንግዲህ ይሄ ቪዲዮ እንግዲህ ሳለቅላችሁ ቀርቼ ነውና ከመስቀል በፊት ነው የተቀረጸው። በጉራጌ ባህል ልክ መስቀል መጥቶ ሲደርስ አካባቢ ቢያንስ አንድ ወር እያለ ይታጠባል፣ ቆጮ ይጨመቃል፣ እንዲሁም ደግሞ ግቢ ውስጥ ይጸዳል። ሁሉም ነገር በቃ ready ሆኖ ነው እንትን የሚለው። ቤት ሙሉ በሙሉ በቃ ያለውን ነገር በሙሉ ይስተካከላል። እቃ ወጥቶ እንደ አዲስ ታጥቦ ይገባል። ብዙ ነገሮች ነው የሚሰሩት ማለት ነው። እና ምክንያቱም ያው በአመት አንዴም ስለሆነ በተለይ ደግሞ በእኛ በጉራጌ ባህል በጣም ነው የሚጠብቀው ማለት ነው። እና እጅግ በጣም ነው ደስ የሚለው በነገራችን ላይ ማለት ነው። ያ ሁሉ ታደርጋላችሁ እንግዲህ እኔም እዛ ሄጄ ይህንን ነገር እያደረኩ ነበረ። ከዛ ደግሞ እዚህ ጋር ቆጮ ይጨመቃል። በፊት ቆጮ እንደዚህ አልነበረም ማለት ነው። እና ምናልባት ለምታዩ የመጀመሪያ ጊዜያችሁ ለሆነ ውይ እንደዚህ ነው እንዲህ ሆኖ ቆጮ የሚበላው እንዳትሉ እንግዲህ ይሄ የተጨመቀው ቆጮ ነው ማለት ነው። እና የሆነ እንትን ነገሩ የለበትም፣ ይሄ ነጭ ነጭ ነገር ምናምን ይሄ እዚህ ጋር እንደምታዩት የለበትም ማለት ነው። እና በዚህ ሁኔታ ደግሞ ቢያንስ ከበፊቱ አሰራር ይሄ አሰራር ደግሞ የተሻለ ነውና ቢያንስ እናቶቻችን እኛንም ደግሞ ያው ትንሽ አሳርፎናል። እግዚአብሔር የተመሰገነ ይሁን። እንግዲህ እንደምታዩት ይሄ ካለቀ በኋላ እነሱ ጋር ይሄ ባለቤቴ ቤተሰብ ጋር ነበረ። ውድ ቤተሰቦቼ እንግዲህ ይሄ እንደምታዩት ግቢው በሙሉ እንዲጸጥቶ እንዲሁም ደግሞ እኛም ቆጮ ጨምቀን ልብስ አጥበን ምን ብለን ያለውን ነገር አስተካክለን ነው እንግዲህ የተመለስነው ማለት ነው። በጣም ደስ የሚለው ድባቡ ምንድነው? ለብቻችሁ ስትሆኑ በጣም ይደብራችኋል። እና ቤት ውስጥ እንኳን ሴት ልጅ ብትኖር መልካም፣ ከሌለች ቢያንስ እንኳን የወንድማማቾች ሚስቶች ካሉ ጥሩ ነው ማለት ነው። ምክንያቱም ለብቻችሁ አትሆኑም፣ ሁለት ሶስት ሆኑና ቢያንስ ሁለትም እንኳን ብትሆኑ ብዙ ነገር መስራት ትችላላችሁ። ተመካክራችሁ ባለው ነገር በሙሉ ታስተካክላላችሁ ማለት ነውና ያው እንግዲህ ይሄ የምታዩት የኔ ቤት ነውና።
ከዛ ከተመለስን በኋላ እንደነገርኳቸው sister ም ወልዳ ሌላ ቦታ ስለነበርኩኝ በመሃል በጣም ባክኜ ነበረ። ከዛ መልስ ደግሞ የቤቴ ልብስ ማጠብ ገባሁ እላችኋለሁኝ። ዛሬ እንግዲህ ልብስ እናጥባለን ማለት ነው። ከገጠር ተመልሰን መጥተን ከሁለቱም ቤት ተመልሰናል። አሁን ደግሞ ወደ ራሳችን ቤት እንመጣለን እና ያው ጋቢዬን አጥቤያለሁ። በነገራችን ላይ ግን የቀረኝ ልብሶች ደግሞ እያጠብኩ ነው። ትንሽ ለእናንተ ለድባቡ ለማስታወሻ ልቅረጽ ብዬ ነው እላችኋለሁኝ። እና ውድ ቤተሰቦቼ እንደምታዩት comfort አይቀር፣ አልጋ ልብስ፣ ብርድ ልብስ ማለት ነው። በተለይ ደግሞ ገጠር ላይ በቃ የሚቀረው ነገር አንድ ነገር የለም እላችኋለሁኝ። ብቻ አላቅም እኔ ላሞች ብቻ ነው የማይታጠቡት። እንግዲህ ላሞች፣ ከብቶች ምናምን እንደዚህ በቃ እነሱ ነው የማይታጠቡት እንጂ የማይታጠብ ነገር የለም ማለት ነው። ቤቱ እንደ አዲስ ወይ ቀለም ይቀባል፣ ኮርኒስ ከሌለ ኮርኒስ ይገባል። ወይም ኮርኒሱ ያረጀ ከሆነ ብር ካላችሁ ደግሞ አዲስ ኮርኒስ የሚገባ፣ በቃ የሌለ ነገር የማይደረገው ነገር የለም። እኔ በዛ ሰዓት እንደው ቪዲዮ ለመስራት በጣም ፈልጌ ነበረ። ገጠር ስትሆኑ ደግሞ ያው ማብራት ስለማይኖር ደግሞ ቻርጀር ቶሎ ነው የሚጨርስብኝ የነበረው ማለት ነው። Power bank ኤ ተበላሽቶ ነበረ በነገራችን ላይ፣ ለዛ ስለነበረ ነው እንጂ ብዙ ድባብ አሳያችኋለሁ ብዬ አስቤ ነበረ። ግን ያው እንግዲህ እግዚአብሔር የፈቀደውን የወደደውን ነገር ነው እንግዲህ ወደ እናንተ የደረሰው ይሄ ነው እላችኋለሁኝ። እና በጣም እጅግ ደስ ይላል። እኔ በጣም ደስ የሚለኝ ነገርም አለው፣ ደስ የማይለኝ ነገር ደግሞ ምን መሰላችሁና? አንዳንዴ ደግሞ በመሃል ላይ ቤተሰብ ሲቀር፣ ሳይመጣ ሲቀር ያን ያን ነገሮች፣ ለምሳሌ የዛሬ አመት በጣም ተሰብስባችሁ አክብራችሁ ከሆነ ይሄ አመት ደግሞ አንዳንድ ነገሮች ሳይሳካላችሁ የቀሩ እህት ወንድሞች እና እህት ወንድሞች በተለይ ደግሞ ያው ሳይሳካላቸው ሲቀሩ አይመጡም ማለት ነው። እና ያን ያን ድባብ ደግሞ በጣም ያስጠላል እላችኋለሁኝ። እና ውድ ቤተሰቦቼ እንግዲህ የጉራጌ ባህል በተለይ የሚታወቀው በምንድነው? በመስቀል ሰዓት የፈለገ ነገር ይሁን ሊስጥሮም የጠረገ፣ የሰው ቤትም የሰራ፣ የቀን ስራም የሰራ ሁሉም ተሰብስቦ ነው እንግዲህ ለመስቀል በዓል ወደ ሀገር ቤት የሚገባው ማለት ነው። እና በዛ ላይ ደግሞ እኔ ትልቁ ደስ የሚለኝ ነገር የምነግራችሁ ምንድነው? የተጣላ ሰው ካለ ያስታርቃሉ ማለት ነው። እና በጣም ነው ደስ የሚለው። በቃ ከምንም በላይ ይሄ የተጣላ ሰው ሳይታረድ በፊት መጀመሪያ ማለት ነውና ይቅር ለእግዚአብሔር ይባባላሉ ወይም እንባባላለን ማለት ነውና። ይሄንን ነገር ደግሞ በጣም ነው ደስ የሚለው እላችኋለሁኝ። ያው ቅይሜታ ቅሬታ ይዛችሁ አዲስ መስቀልን አትበሉም ማለት ነው። እና ቅሬታቸውን እንትን ብላችሁ ይቅር ለእግዚአብሔር ተባብላችሁ ነው መስቀልን እንደ አዲስ አመት ሆናችሁ እንደ አዲስ ሆናችሁ የምታከብሩት በዛ ሁኔታ ነው እላችኋለሁኝ። እዚህ ጋር እያሳየኋችሁ ያለሁት ይሄ ቢን የሚባል ሳሙና ነው። እኔ የመጣው ጊዜ ወደ 25 ነው 30 ብር ነበረ። አሁን ደግሞ 50 ብር ገብቶላችኋል እላችኋለሁኝ። ያ ማለት ደግሞ ኑሮ ውድ ነው አትምጡ ማለቴን አይደለም። በነገራችን ላይ እንግዲህ አዲስ አመት የወጣበት ምናምን ስለሆነ እኔ 1 ኪሎ ሽንኩርት ላመጣ ሄጄላችሁ ከዛ ደግሞ 1 ኪሎ ሽንኩርት የሚመጣበት ግማሽ ኪሎ ነው የመጣበት ማለት ነው። እና እንግዲህ እዚህ ጋር ልነግራችሁ ምንድነው የፈለኩት፣ እየሰራችሁ ከሆነ በደንብ አድርጋችሁ ሰርታችሁ save ማድረግ አለባችሁ። ኢትዮጵያ ውስጥ ዝም ብሎ ጊዜውን እያባከነ የሚኖር ሰው ካለ በቃ ሰዓት ጊዜ በቃ ወርቅ ነው ማለት ነው። እግዚአብሔርን በቃ ሰዓታችሁን በአግባብ መጠቀም አለባችሁ። ካልሆነ ግን የዛሬ ቀን ነገን አታገኙትምና ዋጋ ያስከፍላችኋል ማለት ነው። ውድ ቤተሰቦቼ ያ ማለት አንዳንዴ አሁን ይሄ ግልጹን እውነቱን ስንናገር ምንድነው? በቃ ማለት ሀገር ቤት አትግቢ ማለት ነው። ኑሮ ውድነት ቢሆንም ሰርተሽ ትበያለሽ፣ ሰርተን እንበላለን። ምክንያቱም ግን ጊዜሽን በአግባቡ መጠቀም አለብሽ። እድሜና ጤና ሰጥቶሽ ከምንም በላይ ደግሞ ጤና ሰጥቶሽ ደግሞ ቁጭ ብለሽ እግዚአብሔርን ማማረር እንደሌለብሽ፣ የዛሬ ቀን ነገ እንደማይሆን፣ ምክንያቱም ነገ የራሷ የቻለች ቀን ናትና በሁሉም ቀን ሰርተን ማለፍ እንዳለብን፣ መድከም እንዳለብን፣ ከሰራችሁ ደግሞ ያው የተቀመጠ ሰው ያው እንግዲህ ምንም ሊያደርግ አይችልም። ግን የሰራ ሰው አንዴ ሲያተርፍ አንዴ ሲከስር እንደዛ እያለ ህይወት ይቀጥላል ማለት ነው። እና ውድ ቤተሰቦቼ እዚህ ጋር እንደምታዩት ከዛ በኋላ ልብሶቼን አጣጥቤ ምናምን ከዛ ያው እንጀራ ወደ መጋገር ውስጥ ገባው ማለት ነው። እንግዲህ አንድ የምነግራችሁ ነገር ምን አለ መሰላችሁ? ለምሳሌ አሁን ጤፍ ስታስፈጩ እራሳችሁ ቆማችሁ አስፈጩ ማለት ነው። እና ይሄ ጤፍ ተፈጭቶ የመጣ ነው። እኔ አይደለሁም ያስፈጨሁት፣ ያው ሌላ ነው ሰው ነው ያስፈጨው ማለት ነው። እና ግን እንዳለ ባዕድ ነገር አለበት ማለት ነው። እና በጣም ነው የሚያስጠላው እላችኋለሁኝ። እና ስትበሉት እንጀራ እንጀራ አይላችሁ፣ እንዲሁም ደግሞ ወፍራም ነው ስትሉ ትንሽ የውሃ ስታደርጉ እንዳለ በቃ በጣም ነው የሚቀጥነው ማለት ነው። እና በጣም ከባድ ነው። በተለይ ደግሞ እንጀራ የምትጋግሩ ቤታችሁ ውስጥ ማለት ነው። ለምን 5 ኪሎ 4 ኪሎ ወይም ደግሞ 100 ኪሎ ለምታስፈጩትን ለምን ንጹህ ሆኖ 50 ኪሎ ራሱ አይሆንም ማለት ነው። እና ራሳችሁ ቆማችሁ አስፈጩ ጤፉን ማለት ነው። እንደገና ለሚፈጩት እንኳን ይሄ ፈጭታችሁ ጠብቁኝ ማለት የለባችሁም። አንዳንዶቻቸው ውስጥ ላይ የሚጨምሩት ነገር አለ። እኔ አሁን ከዚህ ጤፍ ላይ ያወጣሁት የተለያየ ነገር አለ ማለት ነው። እና በጣም ከባድ ነው። ልጥለውም በጣም እንትን አለኝ ግን ዞሮ ዞሮ ደግሞ እግዚአብሔር የተመሰገነ ይሁን። ያው እንግዲህ ትንሽም ነገር ስለሆነ ብዙም ስላልሆነ በጣም ከባድ ነው እላችኋለሁኝ። እና በዚህ አጋጣሚ በደንብ አድርጋችሁ ራሳችሁ ቆማችሁ ብትችሉ ራሳችሁ አስፈጭታችሁ ወደ ቤታችሁ ውሰዱ። የሆነ ባዕድ ነገር ይጨምራሉ። የሆነ የእንጀራ ጣዕም የሌለው ስትበሉት ራሱ እንጀራ እንጀራ አይልም። እዚህ ጋር እንግዲህ ለአዲስ አመት ነበረ ጠላ አዘጋጅቼ ነበር። ያው እንግዲህ sister የነገ ቀን አዲስ አመት ነው ሲባል እሷ ደግሞ ምጥ ይዟት ስለነበረ እንግዲህ እንደምታዩት እንዲህ ሆነብኝ። ያው ስመጣ እንግዲህ 15 ቀን ቆይቼ ስመጣ እንዲህ ነው የሆነው። ከዛ ደግሞ አውጥቼ ጣልኩላችኋለሁኝና ውድ ቤተሰቦቼ ቤቴ እንግዲህ ከ sister ጋር ከተመለስኩ በኋላ ይሄን ነው የሚመስለው የነበረው ማለት ነውና በቅርቡ ደግሞ አሳይቻችኋለሁኝ ማለት ነውና በጣም ነው ደስ የሚለው። ያው ቤት ውስጥ ስትኖሩበትና ከቤት ውጪ ስትኖሩ አንድ አይነት አይደለም። በተለይ ቤት ውስጥ ካላችሁ በጣም ጥሩ ነው። ምክንያቱም ቤታችሁ ራሳችሁ ፏ ፍክት አድርጋችሁ ትይዙታላችሁ እላችኋለሁኝና እንግዲህ እዚህ ጋር ጎመኔን አምጥቼ በስጋ እየቀቀልኩ ነበረ ማለት ነው። እና ያው ጎመን በስጋ እንግዲህ የናፈቃችሁ ትንሽም ቢሆን በድባቡ በትንሹ ላሳያችሁ ብዬ ነው ማለት ነው እላችኋለሁኝ። እና ያው እዛ ጋር እንጀራ እየጋገርኩ ነው። በመሃል ደግሞ ይህንን እየመጣ እየሄድኩ እያየሁ ነው ማለት ነው። እና ውድ ቤተሰቦቼ ኑሮ በዘዴ ይባላል እንግዲህ ኑሮ በዘዴ። እንግዲህ ውድ ቤተሰቦቼ በዚህ ሁኔታ ላይ ነው የነበርኩት ማለት ነው። እና አሁን እንግዲህ ያ ሁሉ ወከባ ያ ሁሉ ውጣ ውረድ ሂዶ እግዚአብሔር የተመሰገነው ነው። እንግዲህ መስቀሉን ወጣ፣ በቃ ብዙ ነገሮች ተረጋጋላችኋለሁኝና ደስ ይላል። እግዚአብሔር የተመሰገነ ይሁን። ከዛ እንግዲህ ለመስቀል ቤቴ እንደዚህ ፏ አድርጌዋለሁኝ፣ ባለፈ ለቅቄላችኋለሁ ማለት ነውና የሚቀድመው ይሄ ቪዲዮ ነበር። አጋጣሚ እንግዲህ ያኛው ቪዲዮ ቀድሞ ደርሷቸዋል ማለት ነውና ያው እንግዲህ ለመስቀል ቅድም ያያችሁት ቤት እንደዛ ነበር። አሁን ደግሞ ከዚህ ወደዚህ ተመለሰ ማለት ነውና ያው በጣም ደስ ይላል። በነገራችን ላይ እኔ መስቀልም ሆነ ምንም ሆነ ቤት ፏ ሲል በቃ በጣም ነው ደስ የሚለኝ እላችኋለሁኝና ውድ ቤተሰቦቼ እንደምታዩት እንግዲህ አሁን ደግሞ ጉዞ ጀምሬ ነበረ ማለት ነውና ወደ ሌላ ቦታ እየሄድኩ ነው እላችኋለሁኝ። ምክንያቱም ወደ ባለቤቴ ቤተሰብ ጋር እየሄድኩ ነበር። ይሄን ስቀርጽላችሁ የነበረ ይሄ ጊዮርጊሱ አካባቢ ነው ማለት ነው ውዶችዬ። በተረፈ ይሄንን ይመስላልና ቪዲዮን ከወደዳችሁ ደግሞ like፣ share፣ comment አድርጉልኝ። አብራችሁኝ ስለነበራችሁ ደግሞ በጣም ከልብ አመሰግናለሁ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። እውነት ስራዬ ብላችሁ አድምጣችሁ እያንዳንዱ ቃላቶቼን ሰምታችሁ ደግሞ comment ላይ ስትጽፉልኝ እግዚአብሔር እንዴት ደስ እንደሚለኝ ማለት ነውና comment ኣችሁ ደግሞ በጣም በፍቅር በናፍቆት ነው የምጠብቀው ማለት ነውና comment ኣችሁን እንግዲህ አነባለሁኝ። እኔ comment ኣችሁ ሳይ በቃ አጠገቤ ያላችሁ ነው የሚመስለኝ ማለት ነውና ከልብ ከልብ አመሰግናለሁኝ። ሌላ እንግዲህ በአዳዲስ ስራ እመጣለሁ ሰሞኑ ጠብቁኝ ማለት ነው። እንግዲህ ከአንድ ወደ ሁለት ሶስት እየሆንኩኝ እመጣላችኋለሁ እግዚአብሔር ቢወድና ቢፈቅድ ማለት ነው። በአዲስ አመት አዲስ ነገር ይዤላችሁ ነው የምመጣው ማለት ነው። እና ውድ ቤተሰብ ቪዲዮን ደግሞ አብራችሁኝ ስለነበራችሁ ስላያችሁልኝ ከልብ አመሰግናለሁ። Subscribe፣ like፣ share፣ comment በማድረግ ቪዲዮን ለሁሉም እንዲደርስ አድርጉልኝ። ከልብ አመሰግናለሁ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ኢትዮጵያ ሀገራችንን እግዚአብሔር አምላክ ከክፉ ሁሉ ይጠብቅልን። እናንተም እግዚአብሔር ባላችሁበት ሁሉ ሰላማችሁ ብዝት ትርፍርፍ ይበልልን። የዛሬ አመት ደግሞ በሀገራችሁ ለማክበር ያብቃችሁ ውዶችዬ። በተረፈ ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን። ሁላችንም በሌላ ቪዲዮ አብረን ደግሞ እስከምንገናኝ ድረስ ወዳችኋለሁ፣ አከብራችኋለሁኝ። ሰላማችሁ ብዝት ይበልልኝ ውዶችዬ። ሰላም ሁኑልኝ።